ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ።
እንዳልክ ግን ከፍተኛ ጥንቃቄ መደረግ አለበት ከማለት ሌላ ምርጫ አልነበረውም። በየጊዜው ከሱ የሚጠበቀውን ውሳኔ በተፈለገበት ቦታ ተገኝቶ ለመስጠት እንደማይችል በትክክል ተገንዝቧል። ቅር እያለው የተከስተን ሐሳብ ተቀብሎ ስልጣን ሰጠው። የሕዝብ ደህንነት ሰዎች እንደ ጉንዳን እንደሚከተሉ መቼም ታውቃለህ ብዬ ነው አለ ተከስተ። ረዘም ያለ ዝምታ በመካከላቸው ሰፈነ። ራታቸውን በልተው የጨረሱ አንዳንድ ሰዎች ሲወጡ ራት የሚፈልጉ ሌሎች ሰዎች ይመጡ ነበር። የሉና ባለቤቶች አይደክማቸውም። የመጣውን ደንበኛ ሁሉ በደስታ ተቀብለው ያስተናግዳሉ። የለንም ወይም አልቋል የሚሉት የምግብ አይነት የለም። ብዙ ጊዜ ስራ ፈተው የቆዩ ይመስላሉ። ስራ ፈተው የቆዩበትን ጊዜ ለማካካስ ሳይሆን አይቀርም ዋጋቸው የመርዶ ያህል ነበር። እውነትም አንዳንድ ሰዎች ሂሳብ ሲቀርብላቸው አቀርቅረው ትንሽ የህሊና ጸሎት ሲያደርሱ ይታዩ ነበር። ጊዜው አስቸጋሪ ሆኗል አለ ተከስተ ከረጅም ዝምታ በኋላ። አዎ፣ በገዛ እጃችን ነው አስቸጋሪ ያደረግነው። አንተባበርም። ጠላቶቻችን ፊት እርስ በርሳችን እንፋጃለን። የተረገምን ሕዝብ ነን። የተረገምን ሕዝብ ነን። ትናንት ስንንቃቸውና ስንጠላቸው የነበሩት የትግራይ ነጻ አውጪ ግንባር ሰዎች ብቻ ናቸው ዛሬ የሚተባበሩን። እሱም ቢሆን ዘላቂነት የለውም። ያሳዝናል አለና እዝን ብሎ ከቆየ በኋላ ወደ ወዲ ሲላ መለስ በማለት ይሄ የአርሚ አቪዬሽን ሰውዬ ስሙ ማን ነው አልከኝ? ሻለቃ ታደሰ ቆርቾ። የሚታመን ሰው ነው። ከእንግዲህ ምርጫ የለውም። እኛ ትብብሩን እንፈልጋለን፣ እሱ ገንዘባችንን ይፈልጋል። ጡረታ የመውጫው ጊዜ የደረሰ ሰው ነው። ግን ገንዘብ እየጠየቀ አስቸግሯል። የጠየቀውን ክፈሉት፣ ሰውየው ያስፈልገናል። ዛሬ ጉድ ሆነን ነበር አለ ወዲ ሲላ። ምን ሆናችሁ አለ ስዕላይ። አዲስ አበባዎች የጠየቁንን መሳሪያ ስንጭን ጸጋዬ ጋዜጠኛው ደርሶብን ነበር። ጅሉ ደንግጦ ካርቶኑን ለቀቀው እና አለ ስዕላይ ቅንድቦቹን ከፍና ዝቅ እያደረገ። መሳሪያዎቹን አይቷል፣ ግን የገባው ነገር ያለ አይመስለኝም። ይመስልሃል? እንዲህ አይነቱን ጅልነት ነው የምጠላው። ጸጋዬ ጅል አይምሰልህ፣ ልምድ ያለው ጋዜጠኛ ነው። ሰላይ ባይሆንም አንድና አንድ ሁለት ማለት አያቅተውም። ወዲ ሲላ ቅንድቡን አላበው። ሁል ጊዜ ቅንድቡን ያልበዋል። ላቡን ከቅንድቡ ላይ በመሐረብ ጠረገና ከቁጥጥሬ ውጭ የሆነ አደጋ ሲደርስ ምን አረጋለሁ አለ። ያውቃል? አይመስለኝም። ካላወቀ ከሱ ራቅ፣ አደገኛ ልጅ ነው ሲል ተከስተ ገብራይ በነገራቸው ጣልቃ ገባና አሁን ከማን ጋር እንዳለ ታውቃለህ? በማለት ስዕላይን ጠየቀው። ከማን ጋር ነው? ከፊያሜታ ጊላይ ጋር ዳህላክ ሆቴል። የኛ የሆነ ሰው አጣርቶልኛል። አትለኝም። ቁጥር 13 ፌሎዲካና አለ ስዕላይ። ድሮውኑ ለምን እንዲህ ያለ የሞኝ ስራ ሰራ? ስታይዚቶ። ተከስተ ዝም አላለም። ያን ሌሊት ከእሷ ጋር እንዳላደርክ እርግጠኛ ነኝ ትነግረዋለች። እስካሁን ለማንም አልነገረችም ነበር። ለእሱ እንደምትናገር በምን ታውቃለህ? አሳምሬ። ፌሎዲካና አለ እንደገና ጥርሱን ነክሶ። ስድብ አይበቃም። ታዲያ ምን ይሁን ነው የምትለው? ሁለቱንም ማጥፋት የባሰ ጅልነት ይሆናል። ለምን? እንደማውቃት ያውቃሉ። እየተከታተሉ ስለ እኔ ሲጠይቋት ቆይተዋል። ጅሎች አይደሉም። ስትጠፋ በተለይም ከጸጋዬ ጋር አንድና አንድ ሁለት ማለታቸው አይቀርም። ይልቅ ብሎ ሐሳቡን ጨርሶ ሳይገልጽላቸው ተክላይ ዘድንግል ወደ እነሱ ጠረጴዛ ሲመጣ አየና በሳቅ ፈነዳ። ሁለቱም እሱን አይተው ሳቁ። ተክላይ መጥቶ ወንበር ስቦ እየተቀመጠ እንዲህ የሚያስቃችሁ ቀልድ ምንድን ነው? በማለት ተቀላቀላቸው። አንዳንድ ቀልድ እያወራን ነበር አለ ስዕላይ። እንደምን ያለ ቀልድ አለ ተክላይ አውቆ። ደረቅ ሳቅ ይስቁ እንደነበር አውቋል ወይም ተሰምቶታል። ስዕላይ የተክላይ ጥያቄ አዝማሚያ ቶሎ ስለገባው ሲያስቀን የነበረው ቀልድ ከሐማሴን አውራጃ የመጡ አንድ ሽማግሌ ምን አደረጉ ይባላል መሰለ። ነገሩ እውነት ነው፣ ቀልድ አይደለም። አስመራ ይመጡና ጠመንጃ ሰጥታችሁኝ ሄጄ እነዚህን ወንበዴዎች ካልወጋሁ ሞቼ እገኛለሁ ይላሉ። ምን ነው ምን ሆኑ ሲባሉ ወንበዴዎቹ ርስቴን ቀምተው ለሌሎች ሰዎች ሰጡብኝ ይላሉ። ታዲያ መንግስት ርስቶን ከሌሎች ሰዎች ጋር በጋራ አርሰው እንዲኖሩ ቢያደርግ ምን ያደርጋሉ ተብለው ሲጠየቁ ምን ብለው መለሱ መሰለ? ዋ ጥሩ ጠመንጃውን ስጡኝ ብቻ እናንተንም ወጋበታለሁ አሉ ይባላል
በማለት ድንገት የፈጠረውን ቀልድ ፈጥኖ ነገረውና ሳቀ። ሌሎችም ሳቁ። ተከስተ ገብራይ ቀጠለና
እኔም ሌላ ቀልድ ላጫውታችሁ አንድ ሚሊሻ ወደ ጠላ ሻጭ ቤት ይሄዳል።
ብሎ ጀመረ።
ጠላ አልቆባት ነበርና ተወዲኡ ተወዲኡ ትለዋለች። ግድ የለሽም ቢወደድም ዋጋ ጨምሬ እጠጣለሁ ይላታል። ኋላ አንድ የጎረቤት ልጅ ምን ማለቷ እንደሆነ ያስረዳል። ነገሩ ገብቶት ሊሄድ ሲል ሴትዮዋ ታዝንለትና ከጎረቤቶች ጠላ ፈልጋ ታጠጣዋለች። ይተዋወቃሉ። አንድ ቀን ተኝተው ሲጨዋወቱ አላይደል ማዕረይ ማዕረይ ስትለው ይሰማና ይቺ ሴት ማር አምሯት ይሆናል ይልና በሌላ ቀን ማር ይዞላት ይመጣል። አሁንም ሲጨዋወቱ ሽኮሬ ሽኮሬ ትለዋለች። በበነጋታው ደግሞ ስኳር ይዞላት ይመጣል። ማዕሬ ሽኮሬ ማዕሬ ሽኮሬ ስትለው ትውላለች። ስኳርና ማር ይዞ ከተፍ አለ። እንዲሁ ሲል አንድ ጓደኛው አንድ ቀን ጠጅ ነጋዴ ያስክንዴ ብሎ ይጠይቋል። የለም እሷስ ጠላ ነጋዴ ናት፣ ማርና ስኳር ትወዳለች መሰለኝ፣ በሄድኩ ቁጥር ማሬ ስኳሬ እያለች ታስቸግረኛለች አለው ይባላል
ብሎ አጫወታቸው። ተክላይ ቀልዳቸውን ሲሰማ ቆየና
እኔ ደግሞ የሚያሳዝን መርዶ ልንገራችሁ
አለ። ስዕላይ ብሎ እጁን አወናጨፈና
ክላ የሚያሳዝን ነገር ማን መስማት ይፈልጋል ብለህ ነው? ሕይወት እንዲሁም አሳዛኝ ናት። ቀልድ ካለህ ንገረን፣ መሳቅ እንፈልጋለን። ሳቅ ደግ ነው። ሐዘን እኮ የሳቅ ሌላው ገጽታ ነው። ዳይ እንጠጣ
ብሎት ብርጭቆ ሙሉ ቪኖ ቀዳለትና
አብረን ላሳለፍነው የልጅነት ጊዜ እና ለቀይ ኮከብ ዘመቻ
አለና ብርጭቆውን አነሳ። ሁሉም ብርጭቋቸውን አንስተው አጋጩ። ተክላይ ቀስ ብሎ ብርጭቆውን በእጁ እያዞረ
አቦይ ተክሌ መሞታቸውን ሰምተሃል?
አለው ተከስተን።
የቱ አቦይ ተክሌ? የኔ አቦይ ተክሌ?
ተክላይ በጥቁር መነጽሩ የተከስተን ስሜት ቀስ ብሎ እያነበበ ረጋ ብሎ አዎ ያንተ ባሬስታ አለው። ተከስተ ደንግጦ ከመቀመጫው ተስፈንጥሮ ተነሳ። ተመልሶ ወንበሩ ላይ ዘጭ አለና ራሱን በሁለት እጆቹ ይዞ አንገቱን ደፋ። ስዕላይም የደነገጠ ሰው መስሎ
ምን ነው? ምን ሆኖ ሞቱ?
መቼ? በማለት ወተወተ።
የሞቱበት ትክክለኛ ሰዓት ለጊዜው አልታወቀም። ምናልባት በግምት ከ3 ሰዓት በፊት ይሆናል።
ተከስተ ወደ 8 ሰዓት ገደማ ስላያቸው
ስራ ላይ ነበሩ እና ደህና ነበሩ። አውይ አቦይ ተክሌ
ብሎ እንባውን ጠረገ።
ምን ነው? ምን ሆኖ ሞቱ? ስዕላይ ነበር። ምክንያቱ አልታወቀም። ለጊዜው ግን ከሁኔታው ሰው የገደላቸው ይመስላል።
ተክላይ ቀስ ብሎ ፊታቸውን ለማንበብ ይሞክር ነበር። በሆነ ምክንያት ጭንብል ያጠለቁ ተዋንያን መስለው ታዩት ወይም ተሰማው። አነጋገራቸው ሁሉ የታሰበበት፣ የሚገልጹት ስሜት ሁሉ የተጠና መስሎ ቢሰማውም የተቀነባበረ ለመሆኑ ምንም ማስረጃ አላገኘም። ውስጡ በብሽቀት ቅጥል እርር ድብን ኩምትር አለ። ብርጭቆውን አንስቶ ፌኔሊ ቪኖ ቢያንኮ ሴኮ ቸለሰበት።
ሰው ገደላቸው ለማለት የሚያስችል ምን ምክንያት ተገኘ?
አለው ስዕላይ።
መኖሪያ ቤታቸው ምስቅልቅል ወጥቶ ነው የተገኘው። ከሳቸው አንድ ነገር የሚፈልግ ሰው ያለ ይመስላል፣ ወይም ብዙ ሰዎች ሊሆኑ ይችላሉ
ብሎ መለሰለት። ተከስተ እምባውን እንደገና ጠርጎ
ምስኪን ምስኪን አቦይ ተክሌን።
ተከስተ እምባውን እንደገና ጠርጎ
ምስኪን አቦይ ተክሌን ለመግደል የሚፈልግ ምን ጠላት ይገኛል? ለሁሉም እንደ አባት ነበሩ። ምስኪን ሽማግሌ።
ተክላይ መነጽሩን አፍንጫው ላይ አስተካከለና
ይልቅ አሁን ባለንበት ጊዜ ማን ወዳጅ አለው ብትል ይሻላል
አለው በምጸት። ስዕላይም
አባባልህ ልክ ነው። በአሁኑ ጊዜ ወዳጅ አለኝ ብሎ መመካት ሞኝነት ነው። ከወዳጅ ጠላት ይሰውረን ማለት ነው
ብሎ በነገር ነካ አደረገው። ተከስተ አፍንጫውንና ዓይኑን ጠረገና በጥልቅ ሐዘን ተውጦ
ምስኪን አቦይ ተክሌ ከሚያፈሉበት መኪና ሌላ ሰው ቀና ብለው አያነጋግሩም ነበር።
ያ የቡና ማፍያ መኪናና እሳቸው ላለፉት 25 ዓመታት አንድ ቀን እንኳን ተለያይተው ውለው አያውቁም። እንደ ሰው ያነጋግሩት ነበር። መኪናውም ያለሳቸው እሺ ብሎ አይሰራም እና ተጋግዘው በአስመራ በጣም ወደር የሌለው ቡና ያፈሉ ነበር። ምስኪን መኪናውም ከእንግዲህ ያለሳቸው አይሰራም፣ እሱም ሞቷል እና ከነሱ ጋር የፓራዲዞ ቡና
አለ። ስዕላይ በሳቅ ፈነዳ።
ምን አሳቀ?
አለ ተከስተ።
ለንግድ ስታለቅስ ታይቶኝ ነው። ምን ያስቃል? አዲስ ነገር አይደለም። ሁሉም ስለ ራሱ ነው የሚያለቅሰው አይደለም እንዴ? የሞቱትማ ሞተዋል። መቃብራቸው ምን ይናገራል? ወይስ ሲናገር ይሆን?
አለ ተክላይ እየተፈላሰፈ። ትንሽ ቆየና ሌላ ፊያሽኮ ቪኖ ሴኮ አዘዘ።
እስካለን ድረስ እንጠጣ ለጤናችን፣ ጤና ካለን
አለ።
ስዕላይ ብርጭቆውን አንስቶ ምን ነው ለመሞት አስበሃል? አለው። ማን ለዘላለም ይኖራል?
ቀይ ባህር ላይ የንጋት ቅንድብ ብቅ ሊል ምንም አልቀር። ጥር 18 ቀን 1974 የሥራ ሰርግና ምላሽ ሆኖ ዋለ። ዳሩ ጥር የሰርግና ምላሽ ወር አይደል?
ቀኑን ሙሉ ትንፋሽ አልነበረኝም።
ክንፍ አውጥቶ ከጊዜ ጋር እንደ መብረር ነበር። ሩጫው ባልከፋ
ቀኑን ሙሉ ሲሰራ የዋለውን ዜና፣ የቴሌቪዥን ፊልሞች፣ ፎቶግራፎችና የቴፕ ክሮች በጊዜ ወደ አስመራ ከዚያም ወደ አዲስ አበባ አስተባብሮ መላኩ ሕዋሳት የሚያናጋ ሌላው ራስ ምታት ነበር። ምጽዋ ቤተ መንግሥት አዳራሽ ውስጥ የተካሄደውን የስዕል ኤግዚቢሽንና የኤክስፖ መክፈቻ ስነ ስርዓት ሥራ ጨርሼ ወደ ሆቴል ስመለስ ፊያሜታ ጊላይ ተዝናንታ አልጋዬ ላይ ጋደም ብላ ባገኘኋት ጊዜ እንደ ድንጋይ ተጭኖኝ የነበረው ድካም ከላዬ ላይ እንደ በጋ ጉም በኖ ጠፋ። እጥፍ ዘርጋ የሚለው ሽንጧ ፍቅር የተራበ ይመስላል።
ኢድያ ፊያሜታ ሴሌሳ ላዕሊ ከመይ ውዕልካ ጽቡቕ ሚያ ሰሜናዊት ጽቡቕቲ።
ከተጋደመችበት እጇን ዘረጋችልኝ። ጡቶቿ እጅ ወደ ላይ የሚሉ ይመስላሉ። አፈሙዛቸውን ደግነው ወድረው ላበላብ ሆኜ ሸታለሁ። በፈጠረሽ ቢራ ዘጅልኝ ተቃጥያለሁ ብያት ሻወር ለመውሰድ ወደ መታጠቢያ ቤት ሄድኩ። ቀዝቃዛ ውሃ መንፈሴን አደሰው። ቀዝቃዛው ቢራ ነፍሴን ፈወሳት። አንቴ አባቴ ሙት ባለጌ ነህ አለችኝ። ምን አጠፋሁ አልኳት ደንግጬ። ጧት ለምን ቀሰቀስከኝ? እኔ በጠዋት እንቅልፌ ቀልድ አላውቅም። አባቴ ሙት ባለጌ አለች። እኔም እንዳንቺ ጠዋት እንቅልፋም ነኝ። እኔና አንቺ ብንጋባ አልጋ ውስጥ በስብሰን እንቀራለን አልኳትና የጋብቻን ነገር አምጥቶ ምን ሐሳቤ ውስጥ እንዳገባው እየገረመኝ እዚህ ተኝቼ ዋልኩ እንዳትይኝ ብዬ ቀለድኳት። ቀይ ባህር ዳርቻ በተደረገው ንግግርና ሕዝባዊ ሰልፍ ስነ ስርዓት ላይና በጉርጉሱም ጉብኝት ወቅት ከሩቅ አይቻት ነበር። ብቸኛ ሰሜናዊት አበባ መስላ ትታይ ነበር። በልቤ ካይን ያውጣሽ ሳልል አልቀረሁም። ሰው ሁሉ ባያት ቁጥር አንገቱን ወደ እሷ እያዞረ በዓይን ይስማት ነበር። ጋዜጠኛ ማግባት ጥሩ አይመስለኝም አባቴ ይሙት አለች። ምን ነው ለምን አልኳት። ማን እሱን ቀኑን ሲጠብቅ ውሎ እሱን ሲጠብቅ ያመሻል? አይምሰልሽ፣ ትለምጃለሽ። የማይለመድ ነገር የለም። ማ እኔ ፍጹም ያውም ላብላብ እያለ የሚመጣ ባል ምን በወጣኝ አለችና ድንገት ሚስት አለህ ብላ ጠየቀችኝ። የለኝም። እውነት እንዳልሽው የቷ ሴት ናት ጋዜጠኛ ፈልጋ የምታገባው? ከጊዜ ጊዜ የሌለው ከገንዘብም ያልሆነ ለሹመትና ለስልጣን ያልታደለ ዘላለሙን ጋዜጠኛ እየተባለ የሚኖር ምስኪን ፍጡር ማን ያገባል? ምስኪን። ታዲያ ጣትህ ላይ ያለው ቀለበት ምንድን ነው? ሰው ለጌጥ ቀለበት አያደርግም ወይ?
ለምን ሰምና ወርቅ ትናገራለህ? ቅኔ ልቀኝልሽ? እውነቱን ንገረኝ ባቡሄ።
ሙች መጀመሪያ ቅኔ ልቀኝልሽና ስሚኝ በቦኪ። ቀይ ባህር ዳርቻ ከመረብ ባሻገር በሰሜናዊ ቀላይ ሰሜናዊ ኮከብ ዘንባባ ጥላ ስር ለእግዜር አፍንጫ ደስታ ላይኑ ማረፊያ ተብለሽ ከጥቁር ድንግል መሬት ላይ በቅለሽ ያበብሽ በውበት ተኩለሽ ውበትሽ ከሩቅ የሚጣራ እንደ ንጋት ጮራ አንቺ ሰሜናዊት ቆንጆ ውብ አበባ የሳህል እቶን ሐሩር የአማሴን ቆፈን ቁር ዝንተ ዓለም ዘላለም የማያጠወልግሽ ኩነኔው ምንድን ነው? ቀጥፌ ባሸትሽ ግሩም አይደለም? እንዴት መጣልኝ ባክሽ! አባቴ ሙት ግሩም ድንቅ ቅኔ ነው። ባለቅኔ ልታደርጊ ነው መሰለኝ። እውነቱን ለማወቅ ከፈለግሽ እጮኛ አለችኝ ብዬ ነገርኳት። ስሟ ማን ነው? በጥያቄ ታጣድፈኝ ጀመር። የነገሩ አዝማሚያ ደስ አላለኝም እና ደንግጣ በየትኛው አቅጣጫ እንደምትፈነዳ ስላልገባኝ ምን ያደርግልሻል አልኳት። ምን አለበት ንገረኝ። ሮማን ሀለተ ወርቅ ትባላለች። አሁን ደስ አለሽ? ቆንጆ ናት? በጣም ቆንጆ ናት። የመሃል አገር ጽጌረዳ አልኳትና ስሜቷን ማጤን ጀመርኩ። እንዲህ አይነቱ ጥያቄና መልስ የት ወስዶ እንደሚያደርሰን አልገባኝ። አባቴ ሙት ጥሩ ነው አለች ፈገግ ብላ። ምኑ ልጄ አልኳት ተገርሜ። ሚስት ወይም እጮኛ ያለው ወንድ ደስ ይለኛል የሚል ነበር መልሷ። ጉድ ነው ለምን አልኩ በይበልጥ እየተገረምኩ። ኦሮማይ ደስ ይለኛል፣ እልክ ውስጥ ገባለሁ። እልክ ውስጥ ስገባ እሰቃያለሁ እና ወደዋለሁ አለች። ጉድ ነው እጮኛ ባይኖረኝስ ኖሮ አልፈልግህም ነበር። አባቴ ሙት። እዊ ጸግዬ ግን ምን አይነት ሴት ነኝ እስቲ ንገረኝ አለች። ጣፋጭ አልኳት። ደደብና አባቴ ሙት። አንቺ ሊታይ ደደብ አትበይኝ አልኳት። ለምን እስቲ ንገረኝ። በአገራችሁ ወንድ ይከበራል አይደለም? መከበር አለብኝ። እውይ ማን አለ? አውቃለሁ። ገዝሚ የማትሰጥ ሴት ባል አታገኝም። እና ታዲያ ይህ ምን ማለት ይመስልሻል? ወንድ ክቡር ነው ማለት ነው አይደለም? ደደብ አባቴ ሙት ደደብ ነህ። ለምንድን ነው ግን ደደብ እምልህ? ምን አይነት ሴት ነኝ? እንደገና ጣፋጭ አልኳት እና ሌቱን በሙሉ ጣፋጭ ነበረች። የምጽዋ ፌስቲቫል ገና ለአንድ ቀን የሚቆይ ቢሆንም የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ጉባኤ ከምጽዋ ተመልሶ ስራ ከመጀመሩ በፊት ቀደም ብዬ ያን ጠዋት ወደ አስመራ መመለስ ነበረብኝ። ብዙ ስራ ይጠብቀኛል እና ከነገ ጀምሮ ለሚቀጥሉት 3 ወይም 4 ቀኖች በትንሣኤ አዳራሽ የሚካሄደው የጉባኤው ውይይት እያንዳንዱ የጉባኤው አባል በጉዳዩ ላይ ያለው አስተያየትና አቋም እንዲሁም በመጨረሻ ጉባኤው በማኒፌስቶ መልክ የሚያስተላልፈው ውሳኔ ከአዳራሹ ለመላ የኢትዮጵያ ሕዝብ በቀጥታ መተላለፍ ነበረበት። ይሄ እንኳን አላሰጋኝም። የጥር ወር የሥራ ሰርግና ምላሽ ሁለተኛ ተፈጥሮ ሆኗል። ይልቅ በጣም እያሳሰበኝና ስጋት ላይ እየጣለኝ የሄደው ከውጭ የታዘዙት መሳሪያዎች የውሃ ሽታ ሆነው የመቅረት ጉዳይ ነበር። ብዙ ጊዜ ያደረስኩት ጸሎት አልረዳኝም። እንደ አቡነ ተክለ ሃይማኖት 7 ዓመት በአንድ እግሬ ቆሜ እንዳልጸልይ ጊዜ አልነበረኝም። በጉባኤው ፍጻሜ ማግስት የውጊያ ትዕዛዝ ድንገት ቢሰጥ ምን ተይዞ በ3 ግንባር ናቅፋ ሊዘመት ይሆን? ከአዲስ አበባ ያመጣነው ፊልምና የቴፕ ክር ወደ መገባደዱ ላይ ነበር። ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ የምን ፊልም ቁጠባ! ይህን ታሪክ ያልቀረጸ ፊልም ለመቼ? ከደጅ የተለቀመ ጭራሮ ይመስል ዝም ብሎ ማቃጠል ነበር። በእጃችን የቀረው ጥሬ ፊልም ሌላው ቀርቶ የጉባኤውን ሥራ ካስጨረሰን ምንኛ ደግ በሆነ። በእጃችን ያሉት የቴሌቪዥን ካሜራዎች ያረጁ ከመሆናቸውም በላይ ለመስክ ሥራ ይህን ያህል የሚያስተማምኑ አልነበሩም። ታሪክ በድዱ ሲስቅብኝ ታየኝ። ለሚሰማኝ አምላክ እሱም ካለ የመጨረሻ ጸሎት አደረስኩና ፊያሜታን ቀሰቀስኳት።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።